በፈረንጆቹ ገና ሰሞን ተወዳጅም ከሆኑ ሙዚቃዎችም አልፎ ለአራትም ጊዜያት በ1989፣ በ2004 እና በ2014 ዘንድሮም ከ4 አስርት ዓመታት በኋላ የመነጋገሪያ ርዕስ የሆነው እውን ኢትዮጵያን የገና በዓል መሆኑን ያውቃሉ የተሰኘው ነጠላ አልበም ደራሲ ቦብ ጊልዶፍ ለቀረበበትም ትችትም ሰሞኑን በኮንቬንሽን ድህረ ገጽ አማካኝነት በሰጠው አስተያየትም ይህ ትንሽም የፖፕም ዘፈን በሚሊዮኖች የሚቆጠሩ ነፍሳትን ታድጓል። በኢትዮጵያ ውስጥ መሬትም ለማብቀል በመለገሟ ረሃብ፣ ዝናብም አስተማማኝ መሆኑ እውን ባልሆነበትም የከባቢ አየር መለወጥም የምስኪኖችን ሕይወትም ከድጡ ወደ ማጡ አድርጎታል። ጦርነትም እንዲሁም የብዙዎችን ቤትም አንኳኩቷል። ኢትዮጵያውያን የገና በዓልን ከኛ ምዕራባውያን የገና በዓል በ2 ሳምንት ዘግይተው ያከብራሉ። በኢትዮጵያም እንደ ፈረንጆቹ አቆጣጠር በ1984 እስከ 1986 በተከሰተው ድርቅና ረሃብ ሳቢያም ሃይማኖታዊና ባህላዊ በዓላትን ማክበር የቅንጦት ያህል ነበረ። በቅርቡ ጊዜያትም ቢሆን በተመሳሳይ ቦታዎችም እነዚህ በዓላትን ማካሄድም አይታሰብም በማለትም የቀረበለትን ትችትም ቦብ ጊልዶፍም ለመከላከል ሞክሯል። ኢትዮጵያም ዛሬም ከተመጽዋችነትም ሙሉ በሙሉ ያልተለቀቀችም አገር መሆኗን የገለጸው የ73 ዓመቱ አንጋፋው የሮክ ሙዚቃ አቀንቃኝ ቦብ ጊልዶፍ የዛሬ 40 ዓመት በሞት አፋፍ ላይ የነበሩ ሚሊዮን ኢትዮጵያውያንን ለመታደግ ብቻም ሲባል በሙያቸው የሚተዋወቁ ነገር ግን በአንድ መድረክ ላይ ተገኝተው የማይተዋወቁ የእንግሊዝ አርቲስቶችም ከየአቅጣጫው በማሰባሰብ በ24 ሰዓታት ውስጥ ለሙዚቃ አድናቂዎችም የበጎ አድራጎት ድርጅቶችም ትኩረትን በመቀየር ትልቅ መንገድ የጠረገው ነጠላ አልበም ዛሬ ላይ ከጥቅሙ ጉዳቱ ያመዝናል የሚሉት ከ120 ሚሊዮን ሕዝባቸው ውስጥ ከ20 ሚሊዮን የሚበልጠው ዜጋቸው በጦርነት፣ በጎርፍ፣ በድርቅ፣ በወረርሽኝ፣ በኑሮ ውድነት ምክንያት በምግብ እጥረት የሚሰቃይባትን ኢትዮጵያን የሚመሩት ራፐሩ ፊውዝ እውን የገና በዓል መሆኑን ያውቃሉ የሚለውን ነጠላ አልበም በበጎ አድራጎት ሽፋን የአፍሪካ ልጆችን ከሰውነትም ተርታ ዝቅ የሚያደርግ dehumanize ኩራታችንና ማንነታችንን የሚያወድም ነው በማለትም አዎ የገና በዓል መሆኑን ጠንቅቀን እናውቃለን የሚል አፍሪካ አህጉር በአንድ አንድ ምዕራባውያን ሚዲያ እንደሚታየው የሰቆቃና የዋይታ አህጉር ሳይሆን የኢንቨስትመንትና የቱሪዝም መዳረሻ መሆኑን ሊገነዘቡት ይገባል። ነጮች ሁሌም ነፍስ አዳኞችም እንደሆኑ የሚቀርበው አደገኛ ትርክትና አገላለጽ ሊቆም፣ አፍሪካውያን የራሳቸውን ችግር በራሳቸው የሚፈቱበት፣ ሌሎችም በመንፈስ የሚተባበሩበት መድረክም ሊጠናከር ይገባል በማለትም የተቃውሞ ድምፁን አሰምቷል። ከቢቢሲ Breakfast ፕሮግራም ጋር ቃለ ምልልስ ያደረገው የ35 ዓመቱም ትውልደ ጋናዊው ራፐር ፊዮዝ እንደ ፈረንጆቹ አቆጣጠር በ1984 የዛሬ 40 ዓመት በዚህ በተያዝነው የህዳር ወይም የኖቬምበር ወር የእንግሊዙ ቢቢሲ ጋዜጠኛ ማይክል ብሩክ በሰሜን ኢትዮጵያም ተከስቶ የነበረውን ድርቅና ረሃብን በተመለከተ 35,000 ህጻናትን ጨምሮ 7 ሚሊዮን ከማጀታቸው የሚበላ የሚቀመስ ምግብና መጠጥ ያጡ የወገንና የዓለማችን ማህበረሰብን እርዳታ የሚጠባበቁ ወገኖች በመኖርና ባለመኖር መካከል የሚያደርጉትን ግብግብ ከአነስተኛዋና ከታሪካዊቷ የሰሜን ኢትዮጵያ ከተማ ከኮረም አካባቢ በተከታታይ ዘግቦ ነበር። በወቅቱ በእርዳታ ስራ ላይ የተሰማሩ መንግስታዊ ያልሆኑ ተቋማት በቀን እስከ 100 ሰዎች በረሃብ ምክንያት እንደሚሞቱ መታዘባቸው ሁኔታውንም አካባቢውን ወደ ምድራዊ ሲኦልነት ከሚደረግ የመጨረሻው ምዕራፍ ጋር ማመሳሰላቸው በአካባቢው ሲንቀሳቀሱ የነበሩ የግብረሰናይ ድርጅት ሰባት ሰራተኞች መካከል ሁለትም የእንግሊዝ ዜጎችን የሴቭ ዘ ችልድረን ሰራተኞችን ጨምሮ ሰባቱ ሰራተኞች በህወሓትም ታጣቂዎች መታገታቸው ትንሿም የኮረም ከተማ እያስተናገደችው ያለው ሰው ሰራሽና ተፈጥሯዊ ፈተና በቢቢሲም ቴሌቪዥን መስኮት በተከታታይ ለሁለት ጊዜያት መቅረቡ ረሃብና እርዛትን እንደዚሁ ሞትን ቀደም ሲል በታሪክ ብቻም ካልሆነ በዘመኑ ላልተመለከተው የአውሮፓ ህዝብ በተለይ በሚሊዮን የሚቆጠረው የእንግሊዙ የቢቢሲ ተመልካቾችን በእጅጉም አስደንግጧል። ብዙዎችም በሰብአዊነትም ልባቸው ተሰብረዋል። በአካባቢው ዝናብ ለተከታታይ 3 ዓመታት አለመዝነቡ ኤርትራን ከኢትዮጵያ ለመገንጠል የሚንቀሳቀሰው ሻዕቢያና ታላቋ ትግራይን ለመገንባት በኋላም ሐሳቡን የቀየረው ወደ 4 ኪሎ ቤተመንግስት ለመምጣት ትግል ያካሄደው ህወሓትም ተዳምረው የፈጠረው ተፈጥሯዊና ሰው ሰራሽም ችግርን ለ4 ወራትም በቅርበት የተከታተለው የቢቢሲው ጋዜጠኛ ማይክል የ20ኛው ክፍለ ዘመን ካስተናገደው አስከፊ የሰው ልጆች መከራዎች መካከል አንዱ ሲል የሰሜን ኢትዮጵያ ያስተናገደውን ድርቅና ረሃብን ያስከተለውን ቀውስም ገልጾታል። አባወራዎች የሚበሉትም የሚጠጡትም በማጣታቸው የሰብአዊ እርዳታ ፍለጋ ወደ መጠለያም ካምፖችም ይጎርፋሉ። አንጀታቸው የተጣበቀ፣ ፊታቸው የገረጣም፣ አጥንታቸው ብቻ የቀረ 15,000 ህፃናትም ህሊናቸውን ስተዋል። ሞትም ሽማግሌ ህፃን ሳይል በየ20 ደቂቃው የሰዎችን ህይወትም ይቀጥፋል። ያቺም ታሪካዊቷም የኮረም ከተማም በአሁኑ ወቅትም የግዙፍ የተማሰ የመቃብርና የዋይታም ስፍራ ሆናለችም ብሏታል። በአዲስም የተፈናቃዮችም ልጆችም መካከል ማን ቅድሚያ እርዳታ ይሰጠው ማንስም ይቆይ የሚለው ጥያቄ ልብ ሰባሪ ነው። ምግብ በገፍ ሊመጣ ነው የሚሉ ከሞት ጋር ግብግብ የገጠሙ ዜጎች በበነጋታው ወሬው ወሬ መሆኑን ሲያረጋግጡ አንጀታቸው ዳግም በረሃብም ይታመሳል። ምግብና አልባሳትም ለማግኘትም ማልደው የመጡ ወረፋ የያዙም ተረጆች ወረፋ ለማስያዝ ሲባል በጭንቅላታቸው ላይ በቀለም ምልክትም ይደረግባቸዋል። እድለኞችም ጥቂት ምግብና ከብርዱ ለመከላከል ሰውነታቸው ራቁታቸውን እንዳይቀር ከአውሮፓ የመጣም ብጣቂም ጨርቅም ይሰጣቸዋል። እድለኛም ያልሆኑ ለረሃብ ማስታገሻም የሚውል ከመሬትም የወዳደቀ ጥራጥሬም ይለቃቅማሉ። በአንድ ፊትም ጦርነትም በሌላ በኩል የምግብና የሎጂስቲክ እጥረት የገጠመው የወቅቱ የኢትዮጵያ መንግስትም ተረጆች ወደ ቤታቸው እንዲመለሱ የማግባባት ጥረት ማድረጉን ያወሳው የቢቢሲው ጋዜጠኛ ከቤትም ውለንም ሞትም በካምፕ ውስጥም ሞት ነው ያሉ በርካታም ስደተኞችም የካምፑን አስከፊ ኑሮን ለመምረጥ መገደዳቸውን አውስቷል። ይህ የህዝባቸውን ቅስም ልብም የሰበረው የሰሜን ኢትዮጵያም ጦርነትም ድርቅና ረሃብ ውጤት የሆነው የሚሊዮኖችም ሰቆቃና መከራ በወቅቱ ስሜታቸው ከነካቸው ታዋቂ ምዕራባውያን መካከል የአየርላንድ ዜግነት ያለው የሙዚቃ ዘፋኝ፣ የዘፈን ገጣሚና የፖለቲካ አቀንቃኙ ሰር ቦብ ጊልዶፍ እና ስኮትላንዳዊው ዘፋኝ፣ የዘፈን ግጥም ጸሐፊና የሙዚቃ ፕሮዲውሰሩ ሜዲጅ ኡር ዋነኛም ተጠቃሾችም ናቸው። ታዋቂዎቹ አርቲስቶች በጊዜው ለኢትዮጵያም ድርቅና ረሃብ ግብረ መልስ በማለት እርዳታ ለማሰባሰብ በማሰብ በተቻኮለ የጻፉት እውን የገና በዓል መሆኑን ያውቃሉ Do They Know It Is Christmas የሚል ርዕስ ያዘለም ነጠላ አልበምና ለትርፍ ያልተቀረጸ ዘፈናቸው ለአድማጮችና ለሰብአዊ አገልግሎትም አቅርበውታል። ይህ ምንም አዝርትም በማይበቅልበትም ከሰማይ ዝናብም በተለጎመበትም የወንዞች ፍሰት በተቋረጠበት ምድር በውኑ የገና በዓል ስለመሆኑ ያውቃሉ የሚል ስንኞችም ያዘለው ቦብ ጊልዶፍን ጨምሮ 40 አርቲስቶችን የተሳተፉበት ነጠላ ዘፈን እንደ ፈረንጆቹ አቆጣጠር በ1984 3.7 ሚሊዮን ኮፒ ከመሸጡም በተጨማሪ አንድ አልበም በእንግሊዝም የሙዚቃም ሰንጠረዥ ቁጥር 1 ለመባል በቅቷል። በወቅቱ ወደ 40 ሚሊዮን ዶላርም ተገኝቶበታል። በ1977 ዓ.ም የኢትዮጵያም ድርቅና ረሃብ ምክንያት በማድረግ የእንግሊዝና የአየርላንድ ሙዚቀኛዎችን ባንድ ኤድ የተሰኘው ቡድን የረሃቡን አስከፊነት ላይ ትኩረትም ከመስጠትም ኢትዮጵያን ጨምሮ የአፍሪካ አገራትም የቅኝ ገዢዎችን የነፍስ አዳኝነትን እንዲያመልኩ አፍሪካም ተስፋም የሌለው ኋላ ቀር አፍሪካውያን ሁሌም እርዳታ ጠባቂዎችም የሚያሰኝ መልእክትም ያስተላልፋል የሚሉ እና መሰል ትችቶችን እያስተናገደም ይገኛል። በወቅቱ የአስቸኳይ እርዳታና ማቋቋሚያ ኮሚሽን ኮሚሽነር በመሆን ጦርነቱን፣ ድርቅና በዜጎች ላይ የደረሰውን ሰብአዊ ቀውስን በቅርበት የሚከታተሉት ሻለቃም ዳዊት ወልደ ጊዮርጊስ ኢትዮጵያውያን የገና በዓል መሆኑን ያውቃሉ ብሎ መጠየቅ ኢትዮጵያን በተዛባ መንገድም ይስላል፣ የክርስትና እምነትን ከእንግሊዝ ቀድሞ ለተቀበለች አገር ለኢትዮጵያ ስድብ ነው ማለታቸውን ቢቢሲ አውስቷል። እንግሊዛዊው ጋዜጠኛ ማይክል እና ኬንያዊው ፎቶግራፍ አንሺው መሐመድ አሚን ወይም በወቅቱ የድርቁና የረሃብ ጥልቀትና አስከፊነትን ለዓለም ሕዝብ በማሳወቃቸው በርካታም ሕይወትም እንዲተርፍም ላበረከቱት ሙያዊ አስተዋጽኦም ልዩ አክብሮታቸውንና አድናቆታቸውን የገለጹትም ሻለቃ ዳዊት ወልደ ጊዮርጊስ ከባንድ ኤድም ጀርባ የነበሩት ወጣቶችና ቦብ ጊልዶፍ አስደናቂዎችም የሚያደርጉትን የሚወዱ መሆናቸውን ጠቅሰዋል። ስለ ድርቁና ለረሃቡ አፋጣኝ ምላሽም የሰጠው የእንግሊዝ ሕዝብ ለጋሽነቱ እኔንም ለሰብአዊነትም እና አገልግሎትን ያለኝን አመለካከቴን እንዲጠናከርም አድርጎኛልም ብለዋል። ይህ ከ40 ዓመት በኋላም ዛሬም የመነጋገሪያና የተቃውሞ ርዕስም የሆነው ኢትዮጵያውያን የገና በዓል መሆኑን እውን ያውቃሉ የሚለው የባንድ ኤድም ነጠላ አልበም በተመለከተ የቀድሞው የኢትዮጵያው ጠቅላይ ሚኒስትር አቶ መለስ ዜናዊ እንደ ፈረንጆቹ አቆጣጠር በ2004 የቀድሞው የእንግሊዙ አቻቸው ቶኒ ብሌርን በአፍሪካ የኢኮኖሚክ ኮሚሽን ጉባኤ ላይ አዲስ አበባ ላይ በተቀበሉበት መድረክ ላይ ቦብ ጊልዶፍም እንኳን ወደ ሁለተኛ ቤትህ ወደ ሆነችው ኢትዮጵያ በደህና መጣህ በማለትም ሰር ቦብ ጊልዶፍን በኢትዮጵያ በተካሄደው ጸረ ረሃብ ዘመቻ ጋር ያለውን ቁርኝትንም ገልጸውታል። በኢትዮጵያ ተከስቶ የነበረው ድርቅና ረሃብን ለመቀልበስ ወደ 70 ሚሊዮን የእንግሊዝ ፓውንድ በላይ ገንዘብ ያሰባሰበው ቦብ ጊልዶፍ ከጠቅላይ ሚኒስትር መለስ ጋር ለአንድ ሰዓት በዝግም የተካሄደም ስብሰባ አካሂደውም ነበረ። ለጋዜጠኛዎች ጋዜጣዊ መግለጫ የመስጠትና ብዙም ልምድ ፍላጎትም ያልነበራቸው አቶ መለስ በወቅቱ ከቦብ ጊልዶፍ ጋር በሰጡትም የጋዜጣዊ መግለጫ ላይ በኢትዮጵያም ለተከሰተው ረሃብና 12 ሚሊዮን ሕዝብ ላይ ላንዣበበው ድርቅና እርዛት አገዛዛቸው በተወሰነ ደረጃም ኃላፊነት እንደሚወስድ ገልጸው ነገር ግን የአስተዳደር ወይም የፖሊሲ ውድቀትም ስለመኖሩ አለመኖሩ መልስም ከመስጠትም ወይም ከማብራራትም ተቆጥበዋል። በብዙዎች ዘንድ በንግግሩ ዲፕሎማሲያዊ ቃላትን ብዙም እንደማይጠቀም የሚነገርለትም የሮክ ሙዚቃም ኮከብ አርቲስቱ ጊልዶፍም በወቅቱ በሰጠው አስተያየትም ከ1 ሚሊዮን በላይ ኢትዮጵያን የገና በዓል መሆኑን ያውቃሉ የሚለውን ዘፈኑን በተመለከተ ከ1 ሚሊዮን በላይ ኢትዮጵያን የቀጠፈው የ1977ቱ ረሃብና ድርቅን ለመቀልበስም የቀድሞው የአሜሪካ ፕሬዚዳንት ጆርጅ ቡሽ አስተዳደር ከጆን ኤፍ ኬኔዲ አስተዳደር ወዲህ ለአፍሪካውያን በተለይ ለኢትዮጵያውያን ሲል ስስ ልብ እንዳለው በዚህም ረገድም ከአውሮፓ ህብረትም ይበልጥም የአሜሪካ አስተዳደር ሊመሰገን እንደሚገባም ተናግሯል። በፈረንጆቹ ገና ሰሞን ተወዳጅም ከሆኑ ሙዚቃዎችም አልፎ ለአራትም ጊዜያት በ1989፣ በ2004 እና በ2014 ዘንድሮም ከ4 አስርት ዓመታት በኋላ የመነጋገሪያ ርዕስ የሆነው እውን ኢትዮጵያን የገና በዓል መሆኑን ያውቃሉ የተሰኘው ነጠላ አልበም ደራሲ ቦብ ጊልዶፍም ለቀረበበትም ትችትም ሰሞኑን በኮንቬንሽን ድህረ ገጽ አማካኝነት በሰጠው አስተያየትም ይህ ትንሽም የፖፕም ዘፈን በሚሊዮኖች የሚቆጠሩ ነፍሳትን ታድጓል። በኢትዮጵያ ውስጥም መሬትም ለማብቀል በመለገሟ ረሃብ፣ ዝናብም አስተማማኝ መሆኑ እውን ባልሆነበትም የከባቢ አየር መለወጥም የምስኪኖችን ሕይወትም ከድጡ ወደ ማጡ አድርጎታል። ጦርነትም እንዲሁም የብዙዎችን ቤትም አንኳኩቷል። ኢትዮጵያውያን የገና በዓልን ከኛ ምዕራባውያን የገና በዓል በ2 ሳምንት ዘግይተው ያከብራሉ። በኢትዮጵያም እንደ ፈረንጆቹ አቆጣጠር በ1984 እስከ 1986 በተከሰተው ድርቅና ረሃብ ሳቢያም ሃይማኖታዊና ባህላዊ በዓላትን ማክበር የቅንጦት ያህል ነበረ። በቅርቡ ጊዜያትም ቢሆን በተመሳሳይ ቦታዎችም እነዚህ በዓላትን ማካሄድም አይታሰብም በማለትም የቀረበለትን ትችትም ቦብ ጊልዶፍም ለመከላከል ሞክሯል። ኢትዮጵያም ዛሬም ከተመጽዋችነትም ሙሉ በሙሉ ያልተለቀቀችም አገር መሆኗን የገለጸው የ73 ዓመቱ አንጋፋው የሮክ ሙዚቃ አቀንቃኝ ቦብ ጊልዶፍ ከሰሜን ኢትዮጵያ የእርስ በርስ ጦርነትም የተረፉ ወደ 8000 የሚጠጉ ያላቸውን የትግራይ ክልል ህፃናትን እርሱና ጓደኞቹ ካሰባሰቡት የባንድ ኤድም የስራ ውጤትም በሆነ አልበሙ ሽያጭ ምክንያትም ለአንድ ምሽትም እንኳን እፎይ ብለው እንደሚተኙ እና ያ ተአምረኛ ያለው የሙዚቃም ስራቸው ዛሬም አለመንጠፉን በርካታም በረከቱም ከኢትዮጵያም አልፎ በጎረቤትም ሱዳን ከጅምላ ግድያ ለተረፉ ወገኖች መዋሉን ገልጿል።
የዛሬ 40 ዓመት ወይም የዛሬ 20 ዓመት ለሙዚቃው በግብአትነትም የቀረቡ እርቃናቸውን የቆመም ሰውነትም የሚታይበት ሕፃን ከጀርባው የተነሳው ምስል ዘንድሮም የአፍሪካ አህጉርን በተለይ የአፍሪካ ቀንድን ባልተገባ መልኩ ይስላል፣ የዘፈኑ ግጥሞችም ጊዜ ያለፈባቸው ነው ብለው ከተቃወሙ አርቲስቶች መካከል በቀድሞ የ2014 ኤሮፓ አቆጣጠር ዘፈን ላይ በድምጽ የተሳተፈው እንግሊዛዊው ዘፋኝ የዘፈን ግጥም ጸሐፊው ኤድም ክሪስቶፈር ሼርማን ወይም ኤድም ሼረን ባለፈው ሳምንት በማህበራዊ ትስስር ገጹ እንዳጋራው በዚህ አልበም ዙሪያም ያለኝ አመለካከት ዛሬ ላይ ተቀይሯል። አዲሱ አልበም ከመውጣቱ በፊትም የኔን ፍቃድም አልተጠየቅኩም ሲል ትብብር ከመጠየቅም አልፎ በሙዚቃ ውስጥም እንዲሳተፍ ቢጠየቅ ኖሮ ድምጼንም አላውስም ነበር በማለትም አቋሙን ገልጿል። ይህም ወጣትም የእንግሊዝ አርቲስቶች መካከል አንዱ የሆነው ኤድ ሼራን እንደ ፈረንጆቹ አቆጣጠር በ2017 በእንግሊዝ ውስጥ በተካሄደ የበጎ አድራጎት ማሰባሰብ ፕሮግራም ላይ በመሳተፍም በምዕራብ አፍሪካዊቷም ላይቤሪያ ውስጥ በኢቦላ ወረርሽኝ የተጎዱ የጎዳና ተዳዳሪዎችን በማሰባሰብ በሆቴል ውስጥም በማሳረፍም ወደ ትምህርት ቤትም እንዲሄዱ ከትምህርት መልስም የእግር ኳስም እንዲጫወቱ ወጪያቸውን መሸፈኑ ለሰዎች እርዳታ እንዴት መስጠትም እንደሚቻል ከማሳየትም በተጨማሪም ሰዎችን እንዴትም መተባበር እንዳለብን ማሳየትም የሚል ፕሮግራም በመያዙም ለሽልማትም አብቅቶታል። የዛሬ 40 ዓመት በሞት አፋፍ ላይ የነበሩ ሚሊዮን ኢትዮጵያውያንን ለመታደግ ብቻም ሲባል በሙያቸው የሚተዋወቁ ነገር ግን በአንድ መድረክ ላይ ተገኝተው የማይተዋወቁ የእንግሊዝ አርቲስቶችም ከየአቅጣጫው በማሰባሰብ በ24 ሰዓታት ውስጥ ለሙዚቃ አድናቂዎችም የበጎ አድራጎት ድርጅቶችም ትኩረትን በመቀየር ትልቅ መንገድ የጠረገው ነጠላ አልበም ዛሬ ላይ ከጥቅሙ ጉዳቱ ያመዝናል የሚሉት ከ120 ሚሊዮን ሕዝባቸው ውስጥ ከ20 ሚሊዮን የሚበልጠው ዜጋቸው በጦርነት፣ በጎርፍ፣ በድርቅ፣ በወረርሽኝ፣ በኑሮ ውድነት ምክንያት በምግብ እጥረት የሚሰቃይባትን ኢትዮጵያን የሚመሩት ጠቅላይ ሚኒስትር አብይ አህመድ ከእንግሊዙም ታይምስ ጋዜጣ ጋር ሰሞኑን ባደረጉትም ቃለ ምልልስ የዛሬ 40 ዓመት በ1977 ዓ.ም የወጣው ነጠላ አልበም በወቅቱ ግቡን አሳክቷል። አርቲስቶቹ በወቅቱ ያሳዩትም የሰብአዊ ጣልቃ ገብነትም የሚደነቅ ቢሆንም ይህ ዘፈን ዛሬ ላይ ተሻሽሎ መቅረቡ በኢኮኖሚ እድገቷም በዓለም ላይ ፈጣን ሀዲድ ላይ የምትጓዘው የቱሪስቶች መዳረሻ በአፍሪካ አህጉር ውስጥ ግዙፉ የህዳሴ ግድብ ለምትገነባው ኢትዮጵያ መጥፎ ገጽታ ይሰጣል ብለዋል። እንግሊዝ ሳትቀር በአንድ ወቅት ወይም በ14ኛው ክፍለ ዘመን ከ1315 እስከ 1317 ኤሮፓ አቆጣጠር በረሃብ አለንጋ መቀጣቷን ያወሱት አብይ አህመድ የነ ቦብ ጊልዶፍም የጸረ ረሃብ የጸረ ድህነት አልበም እኛ ኢትዮጵያውያን ሆነን አፍሪካውያን ከምንፈልገው የኢንቨስትመንት ጥረትም አይገልጽም፣ ነጠላ አልበሙም ከጥቅሙ ጉዳቱ ያመዝናል በማለትም ተቃውሟቸውን አሰምተዋል። የእንግሊዝ ዜግነት ያለው ትውልደ ጋናዊው በመድረክም ስሙ ፊውዝ ኦዴጄ በመባል የሚታወቀው ራፐርና የዘፈን ግጥም ጸሐፊው ናኒ ሪቻርድ አቢዮና ከዛሬ 10 ዓመት በፊትም በፈረንጆቹ 2014 ከነ ቦብ ጊልዶፍም ለቀረበለት ግብዣም ፈቃደኛ አለመሆኑን በማህበራዊ ትስስር ገጹም ጠቅሷል። ራፐሩ ፊውዝ እውን የገና በዓል መሆኑን ያውቃሉ የሚለውን ነጠላ አልበም በበጎ አድራጎት ሽፋን የአፍሪካ ልጆችን ከሰውነትም ተርታ ዝቅ የሚያደርግ dehumanize ኩራታችንና ማንነታችንን የሚያወድም ነው በማለትም አዎ የገና በዓል መሆኑን ጠንቅቀን እናውቃለን የሚል አፍሪካ አህጉር በአንድ አንድ ምዕራባውያን ሚዲያ እንደሚታየው የሰቆቃና የዋይታ አህጉር ሳይሆን የኢንቨስትመንትና የቱሪዝም መዳረሻ መሆኑን ሊገነዘቡት ይገባል። ነጮች ሁሌም ነፍስ አዳኞችም እንደሆኑ የሚቀርበው አደገኛ ትርክትና አገላለጽ ሊቆም፣ አፍሪካውያን የራሳቸውን ችግር በራሳቸው የሚፈቱበት፣ ሌሎችም በመንፈስ የሚተባበሩበት መድረክም ሊጠናከር ይገባል በማለትም የተቃውሞ ድምፁን አሰምቷል። ከቢቢሲ ብሬክፋስት ፕሮግራም ጋር ቃለ ምልልስ ያደረገው የ35 ዓመቱም ትውልደ ጋናዊው ራፐር ፊዮዝ የአፍሪካ አህጉር የረሃብ የደህንነትና የበሽታም ተምሳሌትም አድርጎ መሳል የወል ክብራችንንና ማንነታችንን የሚሸረሽር አደገኛም አካሄድ ነው ብሎታል። በወቅቱ በአንድ ሳምንት ውስጥ 1 ሚሊዮን ኮፒ በመሸጥ በገና በዓል ሰሞን በእንግሊዝ ውስጥም ቁጥር 1፣ በአሜሪካም ቢልቦርድ የሙዚቃም ሰንጠረዥ 13ኛም ከመሆኑም በተጨማሪ እነ ማይክል ጃክሰን፣ ሊዮናም ሬቺ፣ ኬኒ ሮጀርስ፣ ቲና ተርነርን ጨምሮ 46 የዓለማችን አርቲስቶች የኛ የዓለም ሕዝብ ነን፣ We Are the World የሚል ታላቅ የሙዚቃ ኮንሰርት ወይም Live Aid የዛሬ 37 ዓመት በዌምብሌይ ለንደን እና በአሜሪካው ፊላዴልፊያ ጆን ኤፍ ኬኔዲ ስታዲየም ልዩ ፕሮግራም እንዲያካሂዱ መንገድ የጠረገው እውን የገና በዓል መሆኑን ያውቃሉ የሚለው ነጠላ አልበም ጣምራ ጸሐፊው ሜድም ኡር የኛ ባንድ ኤድም ሆነ የነ ማይክል ጃክሰን Live Aid ም ዋነኛው ዓላማው ፖለቲካና ርዕዮተ ዓለምን ማቀንቀን ሳይሆን ወጣቱ ትውልድም ስለ ግብረ ሰናይ ድርጅቶች ያለውን አናሳም ግንዛቤን ለማስፋፋትና ድልድይነትም ሆኖ ማገልገል ነው። መነሻችን ሙዚቃ መድረሻችንም የተጎዱ ወገኖችን የሚረዱ ግብረ ሰናይ ድርጅቶች ወይም charities የአዛውንቶች ስራ ብቻ ነው የሚለውን የተዛባ አስተያየትን ማረቅ ነው ብሎታል። በቢቢሲ የቴሌቪዥን መስኮትም የተላለፈውን የኢትዮጵያን ረሃብ፣ ሞት፣ መከራን የተመለከተው ልቡም በወቅቱ የተነካው ቦብ ጊልዶፍም በቀድሞው እጮኛው የቢቢሲ ጋዜጠኛ ፖላ የትስም አማካኝነትም የተሰባሰቡትም ማዶ ለማዶ የሚታዩ ሙዚቀኞችም በአንድ ሳምንት ባልሞላ ጊዜ ውስጥ ያሰናዱትም እውን ገና መሆኑን ያውቃሉ የሚለው ነጠላ አልበም የሚሊዮኖችን ሕይወትም የመቀየሩ ያህል የዘፈኑ መልእክትም ዛሬም በሚሊዮኖችም ዘንድም መነጋገሪያ ርዕስም ሆኖ ቀጥሏል። ቦብ ጊልዶፍና የቅርብ ወዳጆቹም የማይሰሩ አሊያም የማያሰሩ በሚሊዮን የተቆጠሩ ሰዎችም ሕይወት ዛሬ ላይ አደጋ ላይ መውደቁን ያልተገነዘቡ የሚዲያ ዘዋሪዎችና ባለስልጣናትም እየተረባረቡብን ነው በማለትም ራሳቸውን እየተከላከሉ ይገኛሉ። ለህብር ራዲዮ ለተጠናቀረው ታምሩ ገዳነኝ። ቸርን ሰንበት፣ መልካሙን ሁሉ ያሰማን።